ዘንጅ።
እንትን አልኩ።
ገልብጭ ገልብጭ ገልብጭ። በዛ በዛ ያዝ፣ በዛ በዛ በዛ።
ይሄ ሁሉ
ቆይ ይሰጣቸው፣ ኋላ ነው የሚሰጣቸው።
ተገግማሽ ድምፅ ታገብ።
ወይ ወይ እሺ እሺ እሺ፣ መጣሁ መጣሁ።
አትሚስ።
እሺ እያ አንተ ጥፍሽ ዴኳ እሽቲ በረወይንቶ ታጣ በረወይንቶ ሸታጣ።
ኧረ ቆርቆሮ ቆርቆሮ ግራፍ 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 ቆርቆሮ ቆርቆሮ ቆርቆሮ።
33 ደቂቃ 34 ሴኮንድ ሴኮንድ።
ለሽክሽ ራስራ መጀመሪያ አሁን ስቶ አሁን ስቶ ይባራ መስቀል ይባራ።
ኧረ ቆርቆሮ ቆርቆሮ ግራፍ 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 ቆርቆሮ ቆርቆሮ ቆርቆሮ።
33 ደቂቃ 34 ሴኮንድ ሴኮንድ።
ለሽክሽ ራስራ መጀመሪያ አሁን ስቶ አሁን ስቶ ይባራ መስቀል ይባራ።
ዘንጅ።
እንደዚህ ቤት ይለቀለቃል። አገር ቤት እዚህ ነው የሚለቀለቀው በት ማለት ነው። አሁን ከዛ ሁሉም ቦታ ካደረስን በኋላ እዚህ።
ነው። ከዛ ስናጣራው ቀጠለ ማፈረ ችግሬ ነው። ይገባም እኮ ችግሬ ነው። ውዶቼ ይሄ ጎጆ ቤት ነው እና እበት ይለቀለቃል። እበት ሳወጣ አይታችኋል። እና ይሄንን ደግሞ እንደዚህ ነው የሚለቀለቀው። ይሄ ጥርት ብሎ እንደምታዩት መሬቱ እንደዚህ ነው የሚያምረው። እዩት፣ በጣም ነው የሚያምረው። ይሄ ሲሚንቶ አይመስልም፣ ግን እናቶቻችን እንደዚህ በበት እየለቀለቁ ነው እንደዚህ የሚደለድሉት ማለት ነው። እና በጣም ቆንጆ ነው፣ ያደክማል። እናቶቻችን እንዴት እንደሚደክሙ አስቡት እስቲ። እንደዚህ ይሄ ሁሉ ቤት እንዲህ እየለቀለቁ ነው የሚኖሩት ማለት ነው። እና እኔም እሱን ለማሳየት እየሞከርኩ ነው እና አሁን እንዴት እንደሚደርቅ ላሳያችሁ። ግን አድርሰን ነው የሚደርቀው መሰለኝ አይደል? ሁሉም ከደረሰ በኋላ ነው የሚደርቀው።
ሁሉም ከደረሰ በኋላ ነው
እንጂ አሁን አይደርቅም። አዎ ሲደርቅ እንደዚህ እያለ ነው የሚደርቀው። እንደዚህ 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 ረሳሁት መሰለኝ እናንተ ቀላል የሚያደክም እንዳይመስላችሁ፣ በጣም ነው የሚያደክመው። ማረኝ እንደዚህ አያችሁ፣ ዘዴውን እንዲህ እያደረጋችሁ እጃችሁን ድርቅ እንደዚህ ድርቅ ታደርጉታላችሁ። እንደዚህ እያደረጋችሁ ማለት ያደረሰውን እንደዚህ ታደርሳላችሁ።
እንደዚህ
ገግምታት።
ዮትደቅ ሸሻሙ ግዶት ደቅ ቢክርሻሽ ማአሮ ከዛታ ቤት ቃ ከዛ ይሄንን እንደዚህ ከደረቀ በኋላ ማለት ነው እዛ ጋር እንዳያችሁት ጥርት ብሎ ወደዛ ይሄዳል እና ይሄ ከደረቀ በኋላ ትንሽ ደረቅ ካለ በኋላ ጅባዎቹ አዲስ ጅባ ይነጠፋል እና እንደዛ ተደርጎ ነው በዓል የምናከብረው። ዛሬ የጎመን ክትፎ ቀን ነው። እልፍኝ ሌላ አለ። ይሄኛውም ደግሞ ዋናው በጣም የሚከበር ቤት በሉት በቃ ይሄ እና ይህንን እንደዚህ ከጨረስን በኋላ ጨርሰን ደግሞ መጨረሻውን እናሳያቸዋለን። ውዶቼ እንግዲህ የእኔ የጉራጌ ባህልን ማሳየቴ እቀጥላለሁ ማለት ነው። ሰላማችሁ ይብዛልኝ። እንቀጥል። ይኸው አሁን እንግዲህ ደርቋል። አያችሁት? ይሄ ደርቆ ነው። ለማድረቅ እንደዚህ ነው የምታረጉት። ይሄን የዋለ ይኸው እንደዚህ ለማድረቅ እንደዚህ ነው። አያችሁት? አያምርም? በጣም ነው የሚያምር። እንደዚህ ተሰብስቦ እንደዚህ ይደረጋል። ይኸውላችሁ ውዶች ይሄ ጎርደት ይባላል። የጉራጌ ጎርደት ነው የሚባለው። እሳት ማንደጃ ነው ይሄ እና ይሄንን ታውቁታላችሁ። ባትሪ ድንጋይ ነው እና ባትሪ ድንጋይ ነው ይሄ ተቀጥቅጦ ለዚህ ጥቁር እንዲሆን ማለት ነው። ይሄንን ጥቁር እንዲሆን ስለሚፈለግ እንበጠብጠዋለን ማለት ነው። ይሄ እንደዚህ ተቀጥቅጦ ያለውን ውስጡ ያለውን ድንጋዩ ይወጣል ማለት ነው። እንደዚህ እንደዚህ አድርገን እናወጣዋለን። ትንሽ ቀረብ አድርጊላቸው። እንደዚህ አድርገን አያችሁ፣ ይሄ ውስጡ ያለው በነገራችን ላይ መርዝነት አለው። ይሄ ለልጆች ምናምን በጣም አይመከርም። ይሄ መርዝነት አለው። ያው እኛ ከሰራን በኋላ ስለምንታጠብ ነው እንጂ በጣም ልጆች በጣም መጠንቀቅ ያው ያውቁታል፣ ልጆች በሚደርስበት አያደርጉትም። እና አንድ ድንጋይ አሁን ሰው አገር ቤት ባትሪ ድንጋይ በጣም ይጠቀማሉ። እና ካለቀ በኋላ እንደዚህ አራግፈን እናወጣዋለን ውስጥ ያለውን። ይሄ እንግዲህ በጣም ለየት ያለ ነገር ነው። አገር ቤት ያሉ ሰዎች ምን አይነት ፕላን እንዳላቸው እንግዲህ በዚህ ማወቅ ትችላላችሁ። እና ይሄንን እንደዚህ አድርገን already አልቋል መሰለኝ፣ አልቋል። አዎ አልቋል። ይሄንን ከውሃ ጋር አንድ ላይ ተደርጎ ይሄ ጥቁር እንዲሆን እናደርገዋለን ማለት ነው። ይሄ በጣም ጥላሸት ነው፣ አይታችሁታል። በጣም ጥላሸት አለው ይኸውት። እና ይሄ ከውሃ ጋር ተደርጎ ይሄንን እንቀባለን ማለት ነው። መጀመሪያ በ normal ጥላሸት ነገር እንደዚህ። ይሄ በምንድን ነው የጠቆረው? መጀመሪያ ይሄኛው ከየት መጥቶ ነው? የመጀመሪያ
ድንጋይ ቆይ፣ ባለፈ የተቀባበት
እንደጠቆረ ባለፈ የተቀባበት ነው ይሄ ማለት ነው። እና በዚህ ነው የምናደርገው። ልጨምረው እዚህ ላይ?
አይደለም፣ ዝም ብለሽ በራሱ ላይ ሁሉም ቦታ አዳርሽውና ከዛ ድንጋዩ መጀመሪያ አዳርሽው፣ ሁሉም ቦታ አዳርሽው።
እንደዚህ?
ትንሽ አንስተሽ በእጅ።
እንደዚህ አድርጌ ማለት ነው። እንደዚህ ይሄ እንደዚህ አይደል? ከዛ በዚህ አይደል? እንደዚህ ነው የሚደረገው ማለት ነው። ከለሩን አያችሁት? በጣም ነው የሚያምረው። በደንብ ይታሻል አይደል? ይህን ግን በነገራችን ላይ በጣም እያጠፉት ነው። ይሄ በጣም የሚገርም ባህላችን ነው። በተለይ ጉራጌ ክልል ስትመጡ እንደዚህ አይነት ነገር አይጠፋም። አሁን ግን በብዛት ቆርቆሮ ቤት እየተሰራ ስለሆነ ይሄ ነገር እያጠፉት ነው። ግን እኛ ቤት አለ፣ እግዚአብሔር ይመስገን። እንግዲህ ደርሰንበታል። ያቆይልን ነው የሚባለው። ባህላችን በጣም አንዳንዴ ሸርሸር እያለ ነው። ያን እንዳይሆን ቆንጆ ነው።
ውስጡ ይቀባል።
መሀሉ እንደዚህ አያችሁት? እሳት የሚነድበት ቦታ እንደዚህ በክብር ባላ ጓደኞች እንግዲህ ይሄንን ይቶፎፎ ይባላል። ይቶፎፎ ማለት ደግሞ ቆጮ የሚቆረጥበት ነው። አሁን እንደዚህ አድርጋችሁ ይሄንን እንዲያርጋችሁ እንደዚህ አድርጋችሁ ነው የምትሰሩት። እንደዚህ ይሄን እንደዚህ አድርጋችሁ እንደዚህ እንደዚህ ነው የሚሰራው ማለት ነው። እንደዚህ አድርጋችሁ ትሰሩታላችሁ። ይሄን አታዩትም? ቆጮ ለመጠፍጠፍ ሲፈለግ ይሄ ቤት ውስጥ የሚሰራል፣ ገበያ ላይ የሚሰራል። ግን ባለሙያ የሆነች ሴት እንደዚህ ቤት ውስጥ ሰርታ እራሷ ትጠቀማለች ማለት ነው። ጅባም ይሰራል በትልቁ። ይሄ ግን ቆጮ መጠፍጠፊያ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ ይሄንን ሙሉን እንግዲህ ለማሳየት እንኳን ባልችልም ግን በትንሹ ይሄ እንደዚህ አድርጋችሁ እንደዚህ እንደዚህ አድርጋችሁ ነው የምትሰሩት ማለት ነው። እንደዚህ ታደርጉትና ከዛ ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ እንደዚህ አድርጋችሁ ነው የምትሰሩት ማለት ነው። ሁሉም ነገር አዲስ ነገር ስለሆነ እንትን የሚባለው ለመስቀል አዲስ ነገር ነው ሁሉም ነገር ማለት ነው። በአሮጌ ነገር ምንም ነገር አይሰራም። ለመስቀል እንደዚህ ተፎፎ ብትሉ የወደረ ብትሉ፣ የወደረ ማለት ቆጮ አይቤ ማን ነው መቢያ እንደ ትሪ ማለት ነው። አሁን ሳህን ምናምን አንጠቀምም እኛ እንደዚህ የወደረ ነው የምንጠቀመው። እና አዎ ይሄ ሲጨረስ ማለት ነው። ይሄ ሲጨረስ አያችሁት፣ እንደዚህ ነው የሚሆነው። አያችሁት? ይሄ አሁን ተጨርሶ ነው ማለት ነው። ይሄ ተጨርሶ ነው እንደዚህ ነው የሚሆነው። አያችሁ፣ ይሄ አሁን አዲስ ነው። አንድ ሁለት ያስፈልጋል እንደዚህ የሚጨረስና ከዛ በዚህ ነው ቆጮ የሚጠፈጠፈው ማለት ነው። ይሄ ነው ማለት ነው። ይሄ የተጀመረው እንደዚህ አይነት ለመስራት ነው ማለት ነው። እና ውዶቼ እንግዲህ በጥቂቱም ቢሆን እያሳየኋችሁ ነው።
የጉራጌ የባህል ነገር ማለት ነው። እንደዚህ አድርጋችሁ በተለይ ደግሞ ጅባ ሲሰራ በማህበር ነው የሚሰራው። ዛሬ የአንድ ቤት ይጨረስና ነገ ደግሞ በሌላ ቤት እንደዚህ እያሉ፣ ይሄ አሁን አንድ ሴት ብቻዋን መስራት ትችላለች። ሌላው ግን ጅባ ከሆነ፣ መሬት የሚነጠፍ ጅባ ከሆነ በትልቁ ማለት ነው። እንደዚህ አይነትም ሳይሆን በጣም በቀጫጭኑ ይሰራና ጅባ አሳያችኋለሁ እኔ። እሱ በማህበር ነው የሚሰሩት፣ በ group ሆነው ማለት ነው። ይሄ ግን ብቻዋ አንድ ሴት ብቻዋ መስራት ትችለዋለች። እና ይሄንን ይመስላል እላችኋለሁ ውዶች። ይሄ ይተፎፖ ይባላል። እንግዲህ ይተፎፖ ማለት የቆጮ መጠፍጠፊያ ማለት ነው። እና ይሄንን ይመስላል ውዶቼ። ከሞላ ጎደል የተረዳችሁኝ ይመስለኛል። ሰላማችሁ ይብዛ። ቀጥላለሁ። የጉራጌ አንዳንድ ነገሮች የማታውቁት ግርም ይላችሁ ገነት ይሄንን ብታሳይን ብትሉኝ፣ ጠቆም ብታደርጉኝ comment ላይ አስቀምጡልኝ፣ አሳያችኋለሁ ማለት ነው። ሰላማችሁ ይብዛ። ቻው። ይሄ ጓደኞቼ ጅባ ነው። ይሄ ጅባ ነው የሚባለው። ድሮ ፍራሽ ሳይኖር በፊት አባቶቻችን የሚተኛበት ይሄ የክብር ዕቃ ነው። በነገራችን ላይ የክብር ነው እና የሚተኛበት ነው። ይሄ ይተኛበት ነበር። ድሮ ፍራሽ አልነበረም። እናቶቻችን ይሄንን እየሰሩ ነበረ የሚተኛበት ማለት ነው። የሚነጠፈው ከዚህ ተለቅ ይላል፣ ወፈር ይላል። ይሄ ደግሞ የሚተኛበት ነው እና አሁን በብዛት እንትን መጥቷል፣ ፍራሽ መጥቷል። አሁንም አልቀረም፣ በነገራችን ላይ አልቀረም፣ ግን እንደ ድሮ አይደለም። እና ይሄ ጅባ ነው የሚባለው። ቅድም ያያችሁት ይተፎፖ ይባላል። በአሰራሩም ይለያል። ይሄ ደግሞ እንዴት ቀጭን እንደሆነ አይታችሁታል። በጣም ብዙ ጊዜ ነው የሚፈጀው በነገራችን ላይ። አሁን ዋጋውን በጣም ውድ ነው እየሆነ፣ ምክንያቱም የባህል እቃዎች ሰው እያወቀው ሲመጣ ምናምን በጣም ተፈላጊ ሆኗል። በተለይ ደግሞ እናቶቻችን በጣም ጊዜያቸውን የሚጨርሱበት ነው፣ ጊዜ ይፈጃል እና ይሄ ጅባ ይባላል ማለት ነው። በጉራግኛ ጂፐ ይባላል፣ በአማርኛ ደግሞ ጅባ ነው የሚባለው ማለት ነው። እና ይሄንን ይመስላል ውዶቼ። እንግዲህ ለመስቀል ይሄንን በደንብ መስተካከል አለበት። ይሄ እንደምታዩት ጎጆ ቤት ነው። ለጎጆ ቤት ደግሞ ይሄ ይስተካከላል። በዚህ ነው ማለት ነው የሚጌጠው እላችኋለሁ ውዶቼ። እንግዲህ ይሄንን ይመስላል ጅባና እንትን ማነው የቆጮ መጠፍጠፊያው ልዩነቱን አያችሁት አይደለ? ይሄ በጣም ነው የሚያምረው እና ይሄንን እላችኋለሁ። ሰላማችሁ ይብዛልኝ። እንደዛ ጀምር። አሁን አቋርጮና ጀምር። ተበጠሰ ይኸሩ ይሄን ዋ ተፈሪ ይኸር ተደኔው ይኸር። ኧረ አኳ በኳ ጊዜ ወሄ ወይነ ተነፈሰ ተነፈሰ። አያችሁት? እያንዳንዱ ወጣች።
አስተንፍሽ ገር።
አሁንም አሁንም ነው።
በዛ ይጠብቂ ከካት ኧረ ኸረ።
እካታ።
ኦ።
ካምፖችሽ ገረ
ትንታፍነፉ ስነግ እንደዚህ እንደዚህ። አዝረኬ አዝረኬ ግን ወጣ ሸሽሽ ይችላል። ኧረ ወይኔ፣ ይሄ ወተት እየተገፋ ነው። እሺ፣ ወተት ዛሬ ይሄ ወተት ሲገፋ እንደዚህ ነው። ከዛ አይቤ ይወጣል። አጓት እኔ በጣም ነው የምወደው። አጓት ማለት በጣም በጣም እወዳለሁ። እና አሁን እኔ ምገፋው ለምን ምን ፈልጌ መሰላችሁ? አጓት ፈልጌ ትላላችሁ። እና ውዶቼ እንግዲህ በሂደት ሁሉም ነገር አሳያችኋለሁ። ይሄ ደግሞ አጓት እንዴት እንደሚገፋ እዩ። እንደዚህ ነው የሚገፋው። ይሄን መሬት መንካት የለበትም። እሺ፣ ይሄ መሬት ከተነካ በቃ ተደፋ ማለት ነው። እና ደግሞ ይሄን እንደዚህ 10 ጊዜ የምከፍተው ለመሰራችሁ እንዲተነፍስ ነው። ካልሆነ ትንፋሽ ካለው ይሄን እንዳለ ነው የሚከፈተው ማለት ነው አይደል? አወቅኩ ማለት ነው። አየሽ፣ እና ይፈታል አይደል? ወይ እሺ፣ በዝካ ይፈስ ባህል መታ ዝኮሽ ቾኔን ተባፈ ወይ ማርያም ነይ፣ ማርያም ነይ። አትነግሩኝም እንዴ እናንተ? ወይ እኮ አሙ እኮ ግዱ በገዘጃ ትስቢ ግን እኮ አሮጥንቴ እካይ ያስረፍሽ ታንቀ ካይ ግን ጨርቅ ነገር ቢኖር ጥሩ ነበር። ወይ ዣንዣ ወይ ጨርቅ ፋራታ ዝርክርክ የብርፋፋ።
ጨርቅ ይኸው።
አዎ ጎበዝ። እሱን እንደዚህ ጥርግርግ።
መምታት የናፈቃት።
አዎ፣ እንትን ምንድን ነው? እንደዚህ ነው እንግዲህ። እውነት የሀገር ቤት ኑሮ ይኸውላችሁ በቃ እንደዚህ ነው። አሁን በሂደት የምታዩት የሆነ ሁሉም ነገር አሳያችኋለሁ። እንደዚህ ነው እንግዲህ የጉራጌ አሁን አንዳንዶቹ ወደ አፋር ብትሄዱ በቆዳ ላይ ታስሮ እንደዚህ ነው የሚመታው። እኛ ጋር ደግሞ እንደዚህ ነው የሚደረገው ማለት ነው። የኢትዮጵያ እንግዲህ ታውቁታላችሁ በጣም ብዙ ብሔረሰቦች አሉ። የየራሳችን ደግሞ ይለያል ማለት ነው። እና ከብሔር ብሔረሰቦች አንዱ ደግሞ ጉራጌ አንዱ ነው። የጉራጌ ባህል ደግሞ እንደዚህ ነው እላቸዋለሁ። እንግዲህ እንደምታዩት በማሳያችሁ ሰሞኑን በማሳያችሁ ነገር ደስተኛ እንደምትሆኑ ተስፋ አደርጋለሁ። በባህሉም እንግዲህ ከዚህም በፊት በብዙ ማሳያችሁ ነገር ዩቱቤ ላይ አለ። ዛሬ ደግሞ እንደ እግዚአብሔር ፍቃድ ሆኖ ለመስቀል አገር ገብቼ መስቀል ከመድረሱ በፊት ምን ምን እንዳለ ከዚህ ጀምሮ ያለውን እያሳየኋችሁ ነው። እንደ እግዚአብሔር ፍቃድ እቀጥላለሁ ብዬ ተስፋ አደርጋለሁ። እንግዲህ comment ኣችሁ፣ like፣ share ማድረጋችሁን እንዳትረሱ። አገራችንን ሰላም ያደርግልን። ከምንም በላይ ደግሞ አገራችንን ሰላም ያደርግልን። እናንተም ደግሞ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። እናንተም ለሀገራችሁ ለምትናፍቋት አገራችሁ እግዚአብሔር አምላክ ያብቃችሁ እላለሁ እና ያለው ነገር ይሄ ነው እላችኋለሁ። ሰላማችሁ ይብዛልኝ። ቻው። ይሄ አልበራም። ቆይ ይሄ ማብራት ነበረብህ። ቆይ።